ቁርባን እሱን ቀጣይ ክፍል ነው የምንማረው። አምላካችን እግዚአብሔር ለሁላችንም ምስጢሩን ጥበቡን ይግለጥልን። የተወሰኑ ነጥቦችን በዚህ ትምህርት ርዕስ አይተን ነበረ። የቅዱስ ቁርባን ምንነትን፣ እንደገና ደግሞ የቅዱስ ቁርባን ትንቢቶች፣ እንደዚሁም ደግሞ ምሳሌዎቹን ዛሬ እንመለከታለን እና ባለፈው ላልነበራችሁት የተመለከትናቸውን ነገሮች ለማስታወስ በእርግጥ የዩቲዩቡ ላይ ቪዲዮውን መመልከት ትችላላችሁ። ነገር ግን እሱንም እድል ላላገኛችሁ ካላችሁ በትንሹ ማስታወስ ያስፈልጋል እና ቁርባን የሚለው የዕብራይስጥ ቃል እንደሆነ፣ በብሉዩ የሰው ልጆች ለእግዚአብሔር የሚያቀርቡት ስጦታ፣ አምሃ፣ ገጸ በረከት፣ መባ የሚል ነገር ተመልክተናል። በሐዲስ ኪዳን ግን ቁርባን የሚለው ትርጉሙ ስጦታ ነው። ነገር ግን የሐዲስ ኪዳኑ ቁርባን ከሰው ልጆች ወደ እግዚአብሔር የሚሰጥ ሳይሆን ከእግዚአብሔር ለሰው ልጆች ድህነት በአንድያ ልጁ በኢየሱስ ክርስቶስ በስጋውና ደሙ የተሰጠን ልዩ ስጦታ ያ ቁርባን ይባላል የሚለውን ነገር ተመልክተናል። እንግዲህ ያም ኢየሱስ ክርስቶስ ፈጣሪያችን ሶስት ነገሮችን እንደሆነ፣ መስዋዕት እንደሆነ፣ መስዋዕት አቅራቢ እንደሆነ እና መስዋዕቱን ተቀባይ እንደሆነ ተመልክተናል እና እነዚህ ሶስቱንም አንድ ጊዜ እንደሆነ የቅዱስ ጳውሎስንም የዕብራውያን መልእክቱን ምዕራፍ 7ን ለማየት ሞክረናል። ይሄ ትልቅ ነጥብ ስለሆነ ነው። ከዛ በኋላ የክርስቶስ ስጋና ደም አማናዊ ወይም እውነተኛ መሆኑን ነው የተመለከትነው። በቅዱስ ጳውሎስ የተገለጠው በአንደኛ ቆሮንቶስ ምዕራፍ 11 ላይ መታሰቢያዬን አድርጉልኝ የሚለውን በተለይ ብዙዎችን የሚያሳስት፣ ካለመረዳት ምስጢሩን ካለማወቅ ቅዱስ ቁርባን መታሰቢያ ነው፣ ለመታሰቢያነት ብቻ የሚሆን ነው እንጂ እውነተኛ የሆነ የክርስቶስ ስጋና ደም አይደለም በማለት በስህተት መንገድ ያሉ ሰዎች፣ እውነታው ግን የክርስቶስ ቅዱስ ስጋውና ክቡር ደሙ አማናዊ መሆኑን መጽሐፍ ቅዱሳዊ ማስረጃዎችን እየተመለከትን ቆይተናል። ያንንም የመታሰቢያዬ ነው ያለው ምን ማለት እንደሆነ በትርጉም ተመልክተናል። መታሰቢያዬን አድርጉልኝ ሲል፣ ለመታሰቢያ አድርጉት ሲል፣ ከቅዳሴውም ላይ ንዜኑ ሞተከ እግዚኦ ወትንሣኤከ ቅድስት፣ አቤቱ ሞትህንና ቅድስት ትንሣኤን እንናገራለን እናስባለን። በመስቀል ላይ መሰቀልህን፣ ስጋህን መቁረስህን፣ ደምህን ማፍሰስህን፣ በጅራፍ መገረፍን፣ ምራቅ መተፋቱን ለእኛ ስትል ይህንን ሁሉ መስዋዕትነት ይህንን ሁሉ ዋጋ መከራ መስቀልን እንደተቀበልክ እናስባለን። ያንን እያሰብን እንቀበላለን። ነገር ግን ቅዱስ ስጋው ክቡር ደግሞ አማናዊ ነው የሚለው በተለይም የሉቃስ ወንጌል ምዕራፍ 22ን፣ የማቴዎስ ወንጌል ምዕራፍ 28ን፣ የዮሐንስ ወንጌል ምዕራፍ 6ን መነሻ አድርገን ክርስቶስ ምስጢረ ቁርባንን በሰራበት ዕለት ለደቀ መዛሙርቱ ይሄ ስጋዬ ነው፣ ይሄ ደሜ ነው እያለ እንደሰጣቸው እዚሁ ላይ እንደምትመለከቱት ስለ እናንተ ቤዛ ሆኖ የሚሰጠው ስጋዬ ነው፣ ይህንን ለመታሰቢያ ያድርጉት ብሎ እሱን እያሰብን፣ ዕለተ ዓርብን እያሰብን፣ የመከራ መስቀሉን፣ ሕማሙን፣ ሞቱን፣ ለእኛ ሲል የከፈለውን ዋጋ እያሰብን የምንቀበለው መሆኑን ተመልክተናል። የተወሰኑ ነጥቦችን ያየነው ስለ አማናዊነቱ ወይም እውነተኛ ስጋውና ደሙ መሆኑን የዮሐንስ ወንጌል ምዕራፍ 6 ላይ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙን ካልጠጣችሁ የዘላለም ሕይወት የላችሁም፣ ስጋዬ እውነተኛ መብል ነውና ደሜ እውነተኛ መጠጥ ነውና እያለ አስረግጦ በወንጌል ላይ እንደነገረን እንደዚሁም በማቴዎስ ወንጌል 26 ላይ ደሜ ይህ ነው፣ ህብስቱን አንስቶ ስጋዬ ይህ ነው እንኩ ብሉ አለ። ጽዋውንም አንስቶ ይሄ ደሜ ነው ወይም ይሄ ወይን ነው አላለም፣ ይሄ ደሜ ነው በማለት ያ ወይኑ ወደ እውነተኛ ወደ አማናዊ የክርስቶስ ደም፣ ህብስቱ ደግሞ ወደ አማናዊ ወደ ክርስቶስ ስጋ መቀየሩን በመጽሐፍ ቅዱስ እነዚያን ማስረጃዎች ተመልክተናል። ስለዚህ የክርስቶስ ስጋና ደም አማናዊ ነው የሚለውን ነገር አይተናል። ሌላው በቤተ ክርስቲያን ትምህርት እንደምናውቀው መጻሕፍትን ለመረዳት የቤተ ክርስቲያንን አስተምሮ ለመረዳት ሶስት መሰረታዊ ነገሮች አሉ። እነዚያም አንደኛው ትንቢት ነው። አባቶቻችን እግዚአብሔር በሰጣቸው ጸጋ የራቀውን አቅርበው የረቀቀውን አጉልተው በመንፈስ ቅዱስ መነጽር የረጅሙን ጊዜ አቅርበው በትንቢት እንደሚናገሩ፣ እንደዚሁ ደግሞ በምሳሌ እንደሚያስተምሩ፣ እንደዚሁ ደግሞ ምስጢር ወይም ደግሞ ትርጓሜ እንዳለ እነዚህ ሶስቱን ነገሮች ነው ለማየት የሞከርነው። የመጀመሪያው ትንቢትን ነው። ትንቢት ስለ ስጋው ደግሞ ምን አይነት ትንቢት ተነግሯል? መጽሐፍ ቅዱስ ምን ይላል? አባቶቻችን በትንቢት አስቀድመው በሐዲስ ኪዳን ስለሚሆነው በብሉዩ ዘመን ወይም ደግሞ በሕገ ልቦና የመጀመሪያዎቹ አባቶች አበው አርስተ አበው የሚባሉ እነዚያ ምን አስተምረዋል? ምን ተናግረዋል? ምን ትንቢት ተነግሯል? የሚለውን እነዚያን ነጥቦችን የተመለከትነው በትንቢተ ሚልኪያስ ላይ ምዕራፍ 1 ቁጥር 11 ላይ ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል፣ በየስፍራው ለስሜ ዕጣን ያጥናሉ፣ ንጹሕ ቁርባንንም ያቀርባሉ የሚል ትንቢት እንደተነገረ እና ያ ትንቢት ደግሞ ፍጻሜ ያገኘው አሁን በሐዲስ ኪዳን ወይም ደግሞ ከክርስቶስ ልደት በኋላ መሆኑን ቤተ ክርስቲያን ከተመሰረተች በኋላ በዓለም ዙሪያ ወንጌል መሰበኩ፣ በየቦታው አብያተ ክርስቲያናት መተከላቸው፣ ንጹሕ ቁርባን፣ ንጹሕ ዕጣን፣ ቅዳሴው፣ ማዕጠንቱ፣ ቁርባኑ፣ መስዋዕቱ ይሄ በብሉዩ የተነገረው በፍጻሜ ያገኘው ግን በሐዲስ ኪዳን መሆኑን ተመልክተናል። እና ዝም ብሎ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ሆኖ የመጣ እንዳልሆነ የክርስቶስ ስጋና ደም ወይም ደግሞ ክርስቶስ ዓለምን ያዳነበት የዘላለም ሕይወትን የሚሰጥበት ቅዱስ ስጋውና ክቡር ደሙ በትንቢት አስቀድሞ የተነገረ መሆኑን ተመልክተናል። በአበይት ነቢያት በነ ዳዊት፣ በነ ኢሳይያስ፣ በነ ሕዝቅኤል ላይ አድሮ እግዚአብሔር አስተምሯል እና ዳዊትም በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባኸኝ በማለት ያ በፊቱ የተዘጋጀለት ገበታ ስጋውና ደሙ ስለ ስጋውና ደሙ እየተናገረ እንደሆነ፣ ጠላቶች ብሎ የገለጻቸው እርኩሳን መናፍስት ከዚህ ሕይወት ከሆነው ከስጋውና ደሙ እንዳይቀበል ሲታገሉት ከዚያ አምልጦ እንደሚቀበልና እግዚአብሔር ለሰው ልጆች የሰጠው ልዩ ስጦታ መሆኑን የተናገረበት ነው። ኢሳይያስም በትንቢቱ ምዕራፍ 55 ላይ እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብም የሌላችሁ ኑ ግዙ ብሉ፣ ኑ ያለ ገንዘብ ያለ ዋጋ የወይን ጠጅና ወተት ግዙ እያለ የክርስቶስ ስጋና ደም እንዲሁ ያለ ክፍያ ያለ ድካም የምናገኘው እግዚአብሔር ለወዳጆቹ ያዘጋጀው ነፃ ስጦታ የሰው ልጅ ሊድንበት የተዘጋጀ ነፃ ስጦታ እና የፈቀደ የወደደ ወደ ስጋው ወደ ደሙ ቀርቦ እረፍት ከጥማቱ የሚረካበት ከራቡ የሚታገስበት የሚጠግብበት የሕይወት ምግብ እንደሆነ ተመልክተናል እና ይሄ ትንቢትን በተመለከተ ነው። ምሳሌ ደግሞ አለው። በምሳሌ የቀረበ ደግሞ አለ እና እሱን ዛሬ እንደ እግዚአብሔር ፈቃድ እናያለን። በብዙ መልኩ ምሳሌ በምሳሌ የተገለጠበት ቦታ አለ። ስለ ምሳሌ ስንናገር ምሳሌ ከሚመሰልበት ነገር ያንሳል ሁልጊዜ። Exactly እሱ ነው ማለት አይደለም። ነገር ግን ያንን የበለጠ እንድንረዳው እንዲጎላልን ሆኖ የሚቀርብ ነው። ግን ምሳሌነት ግን አለው ማለት ነው እና ጌታችንም ትምህርቶች ሁሉ በምሳሌ የታጀቡ ነበሩ። ገበሬዎችን ሲያገኝ በእርሻ በዘር እያደረገ ያስተምራል ስለ መንግሥተ ሰማያት። እናቶችን ሲያገኝ በሚያውቁት በቤት ውስጥ በሚሰሩት በዱቄት በመሳሰለው እያደረገ ስለ መንግሥተ ሰማያት ያስተምራል። ነጋዴዎችን ሲያገኝ ደግሞ ስለ በመክሊት በገንዘብ በእንደዚህ አይነት ነገሮች ነጋዴዎች በሚረዱት በሚያስተውሉት በምሳሌ እያደረገ ትምህርቱን ያስተምር ነበረ። ልበ አምላክ ቅዱስ ዳዊትም አፌን በምሳሌ እከፍታለሁ፣ እከስት አፉየ በምሳሌ፣ አፌን በምሳሌ እከፍታለሁ፣ በምሳሌ እናገራለሁ፣ በምሳሌ አስተምራለሁ ብሎ ትምህርቶች ሁሉ በምሳሌ የታጀቡ እንደሆነና በምሳሌ መገለጡ ደግሞ የበለጠ ምስጢሩ እንድንረዳው እንዲጎላ ተደርጎ የቀረበ ነው። ስለዚህ የቅዱስ ሥጋውና ክቡር ደሙ በአንደኛው ምሳሌ የመልከ ጼዴቅ መስዋዕት በዚህ በኦሪት ዘፍጥረት ምዕራፍ 14 ቁጥር 18 ላይ እንደምናየው የካህኑ መልከ ጼዴቅ እንግዲህ የመጀመሪያው ካህን በእግዚአብሔር ተቀብቶ ክህነቱ ከእግዚአብሔር የሆነው ካህኑ መልከ ጼዴቅ አርስተ አበው የሚባለውን አብርሃምን ሲባርከው ህብስተ አኮቴት ጽዋ በረከትን ሲሰጠው ያ የስጋውና የደሙ ምሳሌ መሆኑን አባቶቻችን በትርጓሜ በምስጢር ያስተምራሉ። በዚህ በኦሪት ዘፍጥረት ምዕራፍ 18 14 ቁጥር 18 ላይ ወይም ከ17 ጀምሮ ብናየው ኮሎዶጎሞርና ከእርሱ ጋር የነበሩትን ነገስታት ወግቶ ከተመለሰ በኋላ ማን አብርሃም የሰዶም ንጉሥ የንጉሥ ሸለቆ በሆነ በሴዊ ሸለቆ ሊቀበለው ወጣ። የሳሌም ንጉሥ መልከጼዴቅም እንጀራና የወይን ጠጅን አወጣ። እርሱም የልዑል እግዚአብሔር ካህን ነበረ። ባረከው። አብርሃምም ሰማይና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው ይላል። እዚህ ላይ ብዙ ነገር ነው የምንመለከተው። አንደኛ ወደ ካህናት መሄድ፣ ወደ ካህናት ሄዶ መባረክ መጽሐፍ ቅዱሳዊ መሆኑን አስቀድሞ በሕገ ልቦና የነበረው አብርሃም እንግዲህ አብርሃም አርእስተ አበው ይባላል። የአባቶች ሁሉ የመጀመሪያው ወይም አርከ ምዕመናን፣ አርከ እግዚአብሔር ይባላል። የእግዚአብሔር ወዳጅ፣ ሳይማር ሕግ ሳይሰራ መጻሕፍት ሳይጻፉ ትንቢት ሳይነገር አስቀድሞ እግዚአብሔርን በእምነት የተከተለውና እግዚአብሔርን ፈልጎ ያገኘው ደገኛ አባት ነው እና እግዚአብሔር የሚወደው የእግዚአብሔር ወዳጅ የተባለ፣ ቀደም ሲል እግዚአብሔር በረድኤት አንድነት በአንድነት የሚታወቀው እግዚአብሔር በሶስትነት አብ ወልድ መንፈስ ቅዱስ ወይም እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ በአብርሃም ቤት ተገኝተው የሥላሴ አንድነት ሶስትነት የተገለጠበት ለዚህ ክብር የበቃ ደገኛ ሰው ነው አብርሃም እና እግዚአብሔርም ከወዳጄ ከአብርሃም የምደብቀው አለን ይላል እና በዕብራውያን መልእክቱ ላይም ቅዱስ ጳውሎስ ስለ እግዚአብሔርን ስላስደሰቱ ደጋግ አባቶች ሲናገር አብርሃም እግዚአብሔርን በእምነት ፈልጎ አገኘው፣ እግዚአብሔርን አስደሰተው በማለት ስለ አብርሃም ይተርካል እና አብርሃም ነገስታትን ድል ነስቶ እግዚአብሔር ኃይል ሰጥቶት ብርታት ሰጥቶት ለዛ ክብር ካበቃው በኋላ ወደ ካህኑ መልከጼዴቅ ሄዶ ህብስተ አኮቴትን ጽዋ በረከትን ተቀብሏል። ያ የስጋው ደሙ ምሳሌ ነው። የስጋው ደሙ ምሳሌ ነው እና እዚህ ላይ ወደ ካህናት መሄድ ለመባረክ ወደ ካህናት መሄድ የሚለውንም በዚሁ ማየት እንችላለን። ከዛ አብርሃም ደግሞ ከተባረከ በኋላ ምንድን ነው ያደረገው? ጠላቶችን በእጅ የጣለልህ ልዑል እግዚአብሔር የተባረከ ነው አለው። አብርሃምም ከሁሉ አስራትን ሰጠው ይላል። እንግዲህ የትምህርታችን ርዕስ ስለ አስራት ባይሆንም እዚህ ጋር ስለተነሳ አስራት እንግዲህ ከሕገ ልቦና ጀምሮ ለእግዚአብሔር ይሰጥ እንደነበረ ከ10 አንድ ከ100 10 ለእግዚአብሔር ይሰጥ እንደነበረ ከአብርሃም ሕይወት እንማራለን እና ካህኑ መልከጼዴቅ አብርሃም የሰጠውን አስራቱን ተቀብሎ ባረከው። እያንዳንዱ ሰው በተለይ በክርስትና ውስጥ ያለ ሰው ከ10 አንድ ከሚያገኘው 10 ከአስሩ አንዱ የእግዚአብሔርን ነው እና ለእግዚአብሔር መልሶ ሊሰጥ ይገባል። የራሱ አይደለም ማለት ነው። እግዚአብሔር መቼም መልካም ስለሆነ አስሩን የሚሰጠን እሱ ነው። ነገር ግን ቸር ስለሆነ እኛም ደግሞ አመፀኞች ስለሆንን ዘጠኙን ለእኔ ስጡኝና አስሩን ማን ነው አንዱን ለእናንተ ውሰዱ አላለም። እግዚአብሔር የጠየቀን በጣም ትንሽ ነው፣ ግን ትንሽ ጠይቆን ብዙ የሚሰጥበት ነው የአስራት ሕይወት ማለት ነው። እና እዚህ ላይ አብርሃም ለካህኑ መልከጼዴቅ አስራት ሲሰጥ እንመለከታለን። አንብቡት። የኦሪት ዘፍጥረት ምዕራፍ 14ን እስከ ፍጻሜው ብታነቡት ታገኙታላችሁ። እና ምንድን ነው ጽዋ በረከት ህብስተ አኮቴትን ተቀበለ። ያ ህብስቱ የስጋው ምሳሌ፣ ወይኑ ደግሞ የደሙ ምሳሌ ነው እና የክርስቶስ ስጋና ደም ምሳሌ ሆኖ ነው እዚህ ላይ የቀረበው። ስለዚህ እዚህ ጋር ምሳሌውን እንመለከታለን። መልከጼዴቅ ህብስተ አኮቴት፣ ጽዋ በረከት የስጋው ደሙ ምሳሌ ነው። መልከጼዴቅ ደግሞ የጌታ ምሳሌ ነው። አብርሃም ደግሞ የምዕመናን የኛ የምዕመናን ምሳሌ ነው። ታስታውሱ እንደሆን በቅዳሴ ላይም ሰራዩ ካህን ወይም ዋናው ካህን ቀዳሹ ቄስ በቅዳሴ ላይ ሲሰየም የክርስቶስ ምሳሌ ሆኖ ነው የሚሰየመው። የክርስቶስ ምሳሌ ሆኖ ነው የሚሰየመው እና አብርሃም እዚህ ጋር መልከጼዴቅ የጌታ ምሳሌ ነው። ጽዋው የደሙ ህብስቱ ደግሞ የስጋው ምሳሌ ሆኖ ነው እና አብርሃም የምዕመናን ምሳሌ ነው እና በምሳሌ የቀረበበት ምክንያት በዚህ ምክንያት ነው እና ይሄንን ብሉይ ኪዳን ላይ ብቻ ነው እንግዲያው አዲስ ኪዳን ላይ የለም ለሚሉን ካሉ እዚሁ ዕብራውያን ላይ ደግሞ መጥተን ቅዱስ ጳውሎስ ራሱኑ ሐሳብ ደግሞ ጽፎልናል። ምክንያቱም እኛ ብሉይን አንቀበልም የሚል ካለ ሐዲስ ኪዳን ላይ ደግሞ እንግዲህ የሰፈረ ነገር ስለሆነ ዕብራውያን 5:6 ላይ፣ ዕብራውያን 5:6፣ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ፣ እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ፣ እግዚአብሔርም ስለ መፍራቱ ተሰማለት ይላል። እንደገና ደግሞ ዕብራውያን ምዕራፍ 7 ቁጥር 17 ላይም እንደዚሁ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ይመሰክራል። ያ ክህነት የብሉይ ኪዳኑን ክህነት ሳይሆን የክርስቶስን ክህነት ነው። የብሉይ ኪዳኑ ክህነትን እዚሁ ላይ ቅዱስ ጳውሎስ ሲናገር ሕጉ ምንም ፍጹም አላደረገምና፣ ስለዚህ የምትደክምበት የማትጠቅም ስለሆነች የቀደመችዋ ትእዛዝ ተሽራለች፣ ወደ እግዚአብሔርም የምንቀርብበት የሚሻል ተስፋ ገብቷል። እርሱም ያለ መሐላ ካህናት ሆነዋል። እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ አይጸጸትም፣ በተናገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። እርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እርሱም ሊያማልድ ዘወትር በሕይወት ይኖራል። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። የኦሪቱ ወይም የብሉዩ ሊቃነ ካህናት የሚሰውት መስዋዕት አንደኛ የዕለት ኃጢአት የሚያስተስርይ፣ እንደገና ደግሞ ስለነሱም ጭምር ነው። የክርስቶስ ግን መስዋዕትነት ለአንዴና ለመጨረሻ ጊዜ የተደረገ ለሁሉም ለሰው ልጆች ሁሉ በነፃ የታደለ መስዋዕትነት ነው እና የእሱ ክህነት የሚሻር የሚለወጥ እንዳልሆነ ዘላለማዊ ክህነት እንደሆነ ወይም ደግሞ ክህነቱ የባህሪ እንደሆነ ለመግለጽ ነው። መልከ ጼዴቅ በሰው ስላልተካነ ከእግዚአብሔር ተቀብቶ ካህን የነበረ ስለሆነ ከመልከ ጼዴቅ ጋር አመሳስሎታልና መልከ ጼዴቅ የጌታ ምሳሌ መሆኑን፣ ጽዋ በረከት፣ ህብስተ አኮቴቱ የስጋው ደሙና አብርሃም የምዕመናን ምሳሌ መሆኑን ነው እና የምሳሌው የመልከ ጼዴቅ መስዋዕት ለክርስቶስ ስጋና ደም ምሳሌ ሆኖ ቀርበዋል ማለት ነው። ስለዚህ ምዕመናን ወደ ካህናት ሄደው ስጋ ወደሙ እንደሚቀበሉ ይሄ በብሉዩ በሕገ ልቦና ዘመን የነበረ ቁርባኑ በሕገ ልቦና ዘመን የነበረ ይሄ ለአማናዊው ቁርባን አሁን እኛ ለምናደርገው ሕይወት ለሚሰጠው ለዘላለማዊ ሕይወት ለሚያድለው ምሳሌ ሆኖ የቀረበ ነው ማለት ነው። ወደ ሁለተኛው ምሳሌ እናልፋለን። ሁለተኛው ምሳሌ የስጋው ደግሞ ምሳሌ የፋሲካው በግ ነው። ይሄ በኦሪት ዘፍጥረት ምዕራፍ 12 ላይ የምናገኘው ነው። እስራኤል በግብፅ ባርነት ሳሉ አምላካቸው ሕዝቡን እንዲለቅ ፈርዖን ነግሮት ነበረ። ሕዝቤ ያገለግለኝ ዘንድ ሕዝቤን ልቀቅ ብሎ ሙሴን አስነስቶ በጠየቀው ሰዓት ባመጸበት ሰዓት 10 መቅሰፍቶችን በ11ኛው ስጥመተ ባሕር እስራኤልን እግዚአብሔር ከግብፅ ባርነት ነፃ አውጥቷቸዋል። 10ኛው መቅሰፍት የሞተ በኩር ወይም ደግሞ የፋሲካው በግ የምንለው ነውና እስራኤል የዳኑበት ከሞተ በኩር የዳኑበት ተባዕት በግ ነው። ያ እንግዲህ በኦሪት ዘፍጥረት ላይ እንደተጠቀሰው ለሙሴ መመሪያ እየሰጠው እግዚአብሔር በግ እንዲያዘጋጁ ያንን በግ ደግሞ አርደው ደሙን መቃናቸው ላይ እንዲቀቡ በየበራቸው መቃናቸው ላይ እንዲቀቡና ያ ደሙ የተቀባበት መቃን በር የሚቀስፈው መልአክ ሲመጣ ያንን ደሙን እያየ እያለፈ እያለፈ የግብፃውያኑን ግን የበኩር ልጅ እየገደለ ወይም እየቀሰፈ ከከብቶቹም እንደዛው የበኩር የሆነውን እየቀሰፈ እንዳለፈ በዚህ በታሪክ እንመለከታለን። እና ያ ምሳሌ ነው፣ የፋሲካው በግ ምሳሌ ነው። ጌታችን ብዙ ቦታ በመጽሐፍ ቅዱስ በበግ ተመስሎ እንመለከታለን። በወንጌል ላይ እንኳን በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ በሚያጠምቅበት ባሕር አጠገብ ጌታችን ወደ እርሱ ሲመጣ ሊጠመቅ አገልግሎቱን የወንጌል አገልግሎቱን ከመጀመሩ በፊት በጥምቀት ስለሆነ ሊጠመቅ ወደ እርሱ ሲመጣ ከሩቅ ተመልክቶት የተናገረው ቃል አለ። እነሆ በጉ ለእግዚአብሔር ዘያትት ኃጢአተ ዓለም፣ እነሆ የእግዚአብሔር በግ የዓለምን ኃጢአት ይቅር የሚል የእግዚአብሔር በግ ብሎ ወደ እሱ እየጠቆመ ተናግሯል። እና እውነተኛ በግ የሰው ልጆች የዳኑበት መስዋዕት የሆነ እውነተኛ በግ የዓለምን ኃጢአት ይቅር ያለ ብሎ ቅዱስ ዮሐንስ ተናግሯል። እና ይሄ በምሳሌ የቀረበ ነው። ስለዚህ ነውር የሌለበትን በግ የሚያዝያ ወር በገባ ከ10ኛው ቀን ብናነበው የበለጠ የምንረዳው ነው። የኦሪት ዘጸአት ምዕራፍ 12ን የሚያነብልን ካለ፣ ምዕራፍ 12 ኦሪት ዘጸአት እስራኤላውያን በግብፅ የደረሰባቸው ጭቆና የሚልና እንዴት አድርጎ እንዳዳናቸው የሚናገርበት ነው። መጽሐፍ ቅዱስ ይዞ የተዘጋጀ ሰው ይኖራል? ምዕራፍ 12 ኦሪት ዘጸአት ምዕራፍ 12ን የሚያነብ?
ለመስቀል አለው አባ።
እሺ፣ ለመስቀል።
ኦሪት ዘጸአት ምዕራፍ 12። እግዚአብሔርም በግብፅ አገር ሙሴንና አሮንን እንዲህ ብሎ ተናገራቸው። ይህ ወር የወሮች መጀመሪያ ይሁናችሁ፣ የዓመቱን መጀመሪያ ወር ይሁናችሁ። ለእስራኤል ልጆች ሁሉ ተናገሩ በሏቸውም፣ በዚህ ወር በ10ኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት፣ ለአንድ ቤትም አንድ ጠቦት ይውሰድ። የቤቱ ሰዎች ቁጥርም ለጠቦቱ የማይበቃ ቢሆን እርሱና ለቤቱ የቀረውን ጎረቤቱ እንደ ነፍሶቻቸው ቁጥር አንድ ጠቦት ይውሰድ። እያንዳንዱም እንደሚበላው መጠን ከጠቦቱ ይካፈሉ። የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባት ይሁን። ከበጎች ወይም ከፍየሎች ውሰድ። በዚህም ወር እስከ 14ኛ ቀን ድረስ ጠብቁት። የእስራኤልም ማኅበር ጉባኤ ሁሉ ሲመሽ ይረዱት። ከደሙም ወስደው በሚበሉት ቤት ሁለቱን መቃንና ጎበኑን ይቀቡት። በእሳት የተጠበሰውን ሥጋውንና ቂጣውን እንጀራ በዚያች ሌሊት ይብሉ። ከመራራ ቅጠል ጋር ይበሉታል። ጥሬውን በውሃም የበሰለውን አትብሉ። ነገር ግን ከራሱ ከጭኑ ከሆድ ዕቃው ጋር በእሳት የተጠበሰውን ብሉት።
ይበቃል፣ ይበቃል።
ከእርሱ እሺ፣
እዚህ ጋር ቃለት ያሰማልን።
አሜን።
እዚህ ድረስ ያለውን እንመለከታለን እና በምሳሌ የቀረበ ነው እና ይሄ ስለ በሰዓቱ እስራኤልን እንዴት እንዳዳነ እንዲህ አይነት መመሪያ ሰጥቶ እግዚአብሔር ያንን መመሪያ ተከትለው እስራኤልን ያ መቅሰፍት እንዳላገኛቸው እና ያመፃውን ግብፅን ግን እንደቀጣ ጠላቶቻቸውን እንዴት ድል እንደነሳ የሚናገር ነው። ነገር ግን ወደ ምስጢር የሚል ነገር ቅድም ተናግረናል። ትንቢት፣ ምሳሌ፣ ምስጢር፣ ትርጉም የሚል ነገር አይተናል እና ያ በመመሪያው መሰረት ነው እነሱ ያንን ያደረጉት። ከ10ኛው ቀን እስከ 14ኛው ቀን ድረስ አስረውት ያንን ተባዕት በግ ወንድ፣ እንደውም በትርጓሜው መጽሐፍ ቀንዱ ያልከረከረ፣ ጠጉሩ ያላረረ፣ እግሩ ያልዘረዘረ፣ ጥፍሩ ያልዘረዘረ በማለት ይናገራል። ተባዕት በግ ለእግዚአብሔር መስዋዕት ሆኖ የሚቀርብ በግ ማለት ንጹሕ በግ ነውር የሌለበት ማለት ኃጢአት የሰራ ምናምን ማለት ሳይሆን በግ ኃጢአት አይሰራም፣ ግን ሲያዩት ለመስዋዕት የሚሆን። ለእግዚአብሔር የምንሰጠው ነገር ሁሉ ንጹሕ ነው መሆን ያለበት። በነገራችን ላይ ለእግዚአብሔር የምንሰጠው የተበላሸ መስዋዕት ስለሆነ፣ እግዚአብሔር ንጹሕ ስለሆነ፣ ባህሪው ንጹሕ ስለሆነ ንጹሕ ነገር ነው ለእግዚአብሔር የምንሰጠው። ከምናገኘው ነገር ላይ ንጹሕ ነገር። ለምሳሌ አንድ ሰው ሰርቆ ለእግዚአብሔር አስራት ማግባት የለበትም፣ ንጹሕ አይደለም። አልሰራ ያለውን የተበላሸውን ነገር ለእግዚአብሔር ወስዶ እንደ ስጦታ መስጠት የለበትም። እግዚአብሔር የሚፈልገው ንጹሕ ነገር ነው እና እዚህም ላይ መስዋዕት ሆኖ የሚቀርበው በግ የአንድ ዓመት በግ፣ ተባዕት በግ፣ ነውር የሌለበት ንጹሕ በግን መስዋዕት አድርገው ያቀርቡ ነበር እና ቅድም እንደተገለጠው ያንን በ14ኛው ቀን ነው የሚሰዉት። 10 ቀን ደጃቸው ላይ ያስሩታል። ከዚያ በ14ኛው ቀን ይሰዉታል። ንጹሐ ባህሪ ጌታ በቅናተ አይሁድ ታስሮ በመስቀል ለመሰዋቱ ምሳሌ ነው። ይሄ የበጉን ደም የቤታቸውን መቃንና ጉበኑን በመቀባት ከቀሳፊው መልአከ ሞት እንደ ዳኑ ሁሉ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። የዮሐንስ ወንጌል ምዕራፍ 6 ብዙ ጊዜ የምንመለከተው ነው። እንዳለ ጌታም በስጋ ወደሙ የታተሙትን ሞተ ነፍስ አያገኛቸውም። ልክ እነሱን መቃናቸው ላይ ያ የበጉ ደም ስላለ ያ ቀሳፊው መልአክ እየመጣ ያንን ደሙ ያለበትን ቤት እየዘለለ እየዘለለ የሌለበትን እንደገደለው ወይም እንደቀሰፈው ሁሉ አሁንም የክርስቶስን ስጋና ደም የሚቀበል፣ በክርስቶስ ስጋና ደም የሚታተም ሁሉ ከእንደዚህ አይነት መቅሰፍት ይድናል። ምሳሌው ያ ነው። ሌላም ቦታ ያዘዛቸዋል። የበጉን ስጋ ጥሬውን ወይም ቅቅሉን ሳይሆን ጥብሱን እንዲበሉ ታዘዋል። ጥሬውን አትብሉ ማለት ነፍስ ያልተለየው መለኮት ያልተዋህደው አትብሉ ሲል ነው። ቅቅሉን አትብሉ ማለቱ ደግሞ ስጋው በመቀበር ፈርሶ በስብሶ ቀረ አትበሉ ሲል ነው። ጥብሱን ብሉ ማለቱ ደግሞ የበጉን መለኮት የተዋሃደውን ነፍስ የተለየውን እንድትቀበሉ እወቁ፣ እመኑ ሲል ነው። ስለዚህ አሁን የምንቀበለው ስጋና ደም ወይም ቅዱስ ቁርባን ነፍስ የተለየው መለኮት ግን የተዋሃደው ነው። ይህንን በደንብ ልታስተውሉ ያስፈልጋል። የክርስቶስ ስጋና ደም ምንድን ነው ተብላችሁ ስትጠየቁ ነፍስ የተለየው መለኮት የተዋሃደው አማናዊ የሆነ ቅዱስ ስጋው ክቡር ደሙ ነው፣ የህይወት ምግብ ነው የሚለውን ነው። እና እዛ ላይ ከመራራ ቅጠል ጋር እንዲበሉ መታዘዛቸው ስጋው ደሙን ለመቀበል ቤተክርስቲያን ቢያንስ 18 ሰዓት እንድንጾም ታዘናለች። በትንሹ ማለት ነው። እና 18 ከ16 እስከ 18 ሰዓት እንድንጾም ታዘናለች። ይሄ ምንድን ነው? በምግብ በመፈጨት ሂደት ውስጥ አንድ ሰው አንድ ምግብ ተመግቦ ከሆዱ ሙልጭ ብሎ የሚወጣው በ18 ሰዓት ውስጥ ነው። ስለዚህ ለአፋችን ምሬት ሲሰማን ለመቀበላችን ምሳሌ ነው ማለት ነው። ከመራራ ቅጠል ጋር እንዲበሉ ታዘዋል። እነሱ ጥሬውን እንዳይበሉ ታዘዋል። ቅቅሉን እንዳይበሉ ታዘዋል። ጥብሱን እንዲበሉ ታዘዋል። ያ ምሳሌው ነፍስ የተለየው መለኮት የተዋህደው መሆኑን ነው። ከመራራ ቅጠል ጋር ብሉ ብሏቸዋል። እኛ ደግሞ ጾመን ረሃብ ሲሰማን ያው ይመረናል። ያን ጊዜ ቅዱስ ሥጋውን ክቡር ደግሞ በባዶ ሆዳችን እንቀበላለን። እና የፋሲካው በግ ምሳሌ የቅዱስ ሥጋውና የክቡር ደሙ ምሳሌ ነው። ቅዱስ ጳውሎስ ይገርማችኋል፣ በአንደኛ ቆሮንቶስ እዚህ ላይ እንደተቀመጠው ምዕራፍ 5 ቁጥር 7 ላይ ፋሲካችን ክርስቶስ ታርዷል ይላል። ፋሲካችን ክርስቶስ ታርዷል። መስዋዕት የሆነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ለዓለም ሁሉ መስዋዕት የሆነ የሰው ልጆችን ለማዳን በዕለተ ዓርብ በቀራንዮ አደባባይ መስዋዕት ሆኖልናል እና ይሄ ከዚህ ጋር የሚገናኝ ነው። ምሳሌው በዛ በኦሪቱ የተነገረው ምሳሌ የክርስቶስ ሥጋና ደምን ያገኘ ሁሉ፣ በሥጋው ደግሞ የታተመ ሁሉ ሞተ ነፍስ እንደማያገኘው የዮሐንስ ወንጌል ምዕራፍ 6ም ላይ በመጨረሻው ሰዓት እኔ አስነሳዋለሁ ይላል። ስጋዬን የሚበላ ደሜን የሚጠጣ በመጨረሻው ሰዓት እኔ አስነሳዋለሁ ይላል። ይሄ የማይታበል የእግዚአብሔር ቃል ነው። ስለዚህ ሰው የዘላለም ሞት እንዳያገኘው በስጋ ሞትም በነፍስ ሞትም እንዳይወድቅ እንዳይቀሰፍ የክርስቶስን ስጋና ደም መብላት አለበት ማለት ነው። በክርስቶስ ስጋና ደም መታተም አለበት እና ትልቅ ትምህርት ነው። ይህንን ማስተዋል ያስፈልጋል የእግዚአብሔር ልጆች። ስለዚህ ምሳሌው በዚህ መልኩ የተጠቀሰ ነው። ሌላ ምሳሌ እናያለን። ሶስተኛ ምሳሌ መና ነው። በዚህ በኦሪት ዘጸአት ምዕራፍ 16 ቁጥር 16 ላይ የእስራኤል አሁንም ስለ እስራኤል ነው። በባርነት ሳሉ ከባርነት ሲወጡ እግዚአብሔር መና ከሰማይ ላይ እያወረደ ከአለት ላይ ውሃን እያፈለቀ ይመግባቸው ነበረ። የሚበሉትን የሚጠጡትን አላሳጣቸውም ነበረ። ከሰማይ 40 ዘመን ሙሉ በየቀኑ ይወርድ ነበረ። እስራኤል በበረሃ በረሃብ እንዳይሞቱ እስከ ተስፋይቱ ምድር አደረሳቸው። የጌታም ስጋና ደም ከነፍስ ረሃብ ያድናል፣ ወደ መንግሥተ ሰማያት ያደርሳል። ተመልከቱ። ስለዚህ የክርስቲያኖች ጉዞ መዳረሻው መንግሥተ ሰማያት ነው። ሁላችንም ማለት ነው። የተፈጠርነውም የተዘጋጀልንን መንግስት እንድንወርስ ነው። እዛ መንግስተ ሰማያት እስክንደርስ ድረስ ግን እንዳንራብ እንዳንጠማ የክርስቶስ ስጋና ደም ቀርቦልናል። የኤልያስን ታሪክ ስንመለከት ነቢየ እግዚአብሔር ኤልያስ እነዚያ ክፉ ነገስታት ኤልዛቤል የተባለች ጨካኝ ንግስት በጠላትነት ተነስታበት ባሳደደችው ሰዓት ተስፋ ቆርጦ በአንድ ዛፍ ጥላ ስር ደክሞ ተስፋ ቆርጦ ተኝቶ ሳለ የእግዚአብሔር መልአክ ቀስቅሶ መገበው፣ ከህብስቱም ሰጠው፣ ከወይኑም አጠጣው፣ ከጽዋውም አጠጣው ይላል እና አንዴ በበላው፣ አንደኛ ነገሥት ምዕራፍ 18 ላይ ተመልከቱ። አንዴ በበላው እስከ እግዚአብሔር ከተማ እስከ ኮሬብ ድረስ ሄደ፣ ለ40 ቀን ያህል ቆየ ይላል እና የክርስቶስን ስጋና ደም መቀበል አንድ ጊዜ የምንቀበለው የዘላለም ሕይወትን የሚያሰጥ ነው። ያንን ምሳሌ ነው እና እዚህም ላይ እስራኤል በምሳሌ ያ በዚያን ዘመን በረሃብ እንዳይሞቱ እንዳይጎዱ እግዚአብሔር ከሰማይ ያወርድላቸው የነበረው መና ለስጋው ደግሞ ምሳሌ ሆኖ መጥቷል። ነገር ግን እስራኤል ይሄንን የተሰጣቸውን መና በአግባቡ ይጠቀሙት አልነበረም። በመናው ስርዓት የእስራኤላውያን አለመታዘዝ ነበረ። ያዛቸዋል። ልክ ቅድም የፋሲካውን በግ እንዲህ አድርጎ እንዲህ አታድርጉ፣ ጥሬውን አትብሉ፣ የተቀቀለውን አትብሉ እንዳለው ሁሉ ለእነሱ የተፈቀደላቸው የየዕለቷን እንዲሰበስቡ ነበረ። ምክንያቱም ነገም ሲሆን ነገ ይሰጣቸዋል። ስለዚህ የዛሬን ብቻ ሰብስቡ፣ አትርፋችሁ አትውሰዱ ይላቸዋል። እነሱ አትርፈው ይወስዳሉ። አትርፈው ሲወስዱ እንደተበላሸባቸው፣ እንደገና በሰንበት እንዳይለቅሙ ሲያዛቸው ወጥተው ሊለቅሙ ይፈልጋሉ፣ ምንም አያገኙም። ከሰማይ ከሚወርድላቸው ከመናው ይልቅ የግብፅን ምድራዊ ምግብ ተመኙ። እንደውም ሙሴ ላይ እያጉረመረሙ እዚህ በበረሃ ልትፈጀን ነው፣ በረሃብ ልትፈጀን ነው ወይ እያሉ እግዚአብሔር የሰጣቸውን ያንን መና እግዚአብሔርን አመስግነው ከመብላት ከመጠጣት ይልቅ ያጉረመርሙ ነበር እና ዛሬም የክርስቶስ ስጋና ደም ተመሳሳይ ነው ማለት ነው። እንደ መና ለእኛ የተሰጠን ነው እና እንደ መና ለእኛ የተሰጠን ነው። እነሱ ያኔ በልተው ሞተዋል። ይሄኛው ግን የምንበላው የምንጠጣው የክርስቶስ ስጋና ደም የማንሞትበት ሕይወትን የምናገኝበት ለዘላለም የምንኖርበት ነው። እንዲሁ በነፃ እግዚአብሔር ሰጥቶናል። ቅዳሴ በተቀደሰ ቁጥር ይሄ የሕይወት መና ቤተክርስቲያን ትሰጠናለች በነፃ ማለት ነው እና የእግዚአብሔርን ድምፅ መስማት ያስፈልጋል። እነሱ እስከ ርስት ሀገራቸው እስከ ከነአን እግዚአብሔር የመገበ እንዳደረሳቸው ዛሬም ይህንን ቅዱስ ሥጋውን ክቡር ደሙን የምንቀበል እስከ መንግሥተ ሰማያት እስከ መጨረሻዋ መዳረሻችን በዚህ በሥጋው ደግሞ መድረስ እንችላለን ማለት ነው። ስለዚህ ሶስተኛው ምሳሌ መና ነው። ኦሪት ዘጸአት ምዕራፍ 16 ቁጥር 16ን ተመልከቱት። የመልከ ጼዴቅን ተመልክተናል። የፋሲካውን በግ ተመልክተናል። ከዛ መናን ተመለከትን። አራተኛው ምናልባትም የመጨረሻው ምሳሌ በመጽሐፈ ምሳሌ ምዕራፍ 9 ላይ የተቀመጠው ጥበብ ያዘጋጀችው ማዕድ የሚል ነው። ይህንን የሚያነብልን ካለ ይህንን እንመለከትና ምሳሌነቱን የክርስቶስ ስጋና ደም ምሳሌነቱን በትንሹ ካየን ወደ አመሰራረቱ ደግሞ እናልፋለን። የመጽሐፈ ምሳሌ ምዕራፍ 9ንም ያነብልን ካለ። አላችሁ፣ ተሳተፉ። የለም? ኃይለ መስቀል አንብብ እንግዲህ አንተው ከተዘጋጀ። የመጽሐፈ ምሳሌ ምዕራፍ 9 ከቁጥር 1 ጀምሮ።
እሺ።
እኔ ላንብብ አባታችን ድምፅ።
እሺ፣ እሺ።
መጽሐፈ ምሳሌ ምዕራፍ 9
ቁጥር 1።
ቁጥር 1። ጥበብ ቤቷን ሰራች፣ ሰባቱንም ምሰሶች አቆመች። ልቀጥል።
አዎ፣ እስከ መጨረሻው።
ፍሪዳዋን ፍሪዳዋን አረደች፣ የወይን ጠጇን ደባለቀች፣ ማዕዷን አዘጋጀች። ባሪያዎቿን ልካ በከተማይቱ ከፍተኛ ስፍራ ላይ ጠራች። አላዋቂ የሆነ ወደዚህ ፈቀቅ ይበል፣ አእምሮ የጎደላቸውንም እንዲህ አለች፣ ኑ እንጀራዬን ብሉ፣ የደባለቅኩትንም ወይን ጠጡ፣ ወይን ጠጅ ጠጡ። አላዋቂነትን
ትታችሁ።
ትታችሁ በሕይወት ኑሩ፣ በማስተዋልም መንገድ ሂዱ። ፌዘኛን የሚገስጽ ለራሱ ስድብን ይቀበላል፣ ኃጥአንም የሚዘልፍ ነውርን ያገኛል። ፌዘኛን አትገስጽ እንዳይጠላህ፣ ጠቢብን ገስጽ ይወድሃልም።
በቃ ይበቃል። እዚህ ጋር ይበቃል። አዎ፣ እግዜር ይስጥልን። ወለተ ኢየሱስ ቃለ ሕይወት ያሰማልን። ጥበብ ቤቷን ሰራች የሚለው ጥበብ ያዘጋጀችው ማዕድ የክርስቶስ ስጋው ደግሞ ምሳሌ ነው። ጥበብ የተባለው ክርስቶስ ራሱ ነው። ማዕድ የተባለው ስጋውና ደሙ ነው። አገልጋዮች ካህናት፣ መምህራን፣ ተጋባዦች ምዕመናን፣ ለዚህ ማዕድ የተጋበዙ ምዕመናን ናቸው እና ፍሪዳዋን አረደች፣ የወይን ጠጇን ደባለቀች፣ ማዕዷን አዘጋጀች። የታረደው ቅድም ያልነው በዕለተ ዓርብ የታረደው ክርስቶስ ራሱ ነው። ወይን የተባለው የደሙ ምሳሌ ነው። ሰባት አዕማድን አቆመች። ቤተ ክርስቲያን ሰባት ምስጢራት አሏት። የሰው ልጆች የሚድኑባት በር በሆነው በጥምቀት ገብተው ሌሎቹን ሁሉ ምስጢራት የሚናኙባት እነዚያ አዕማድ ይባላሉ። የቤተ ክርስቲያን ምስጢራቱ ሰባቱ ምስጢራተ ቤተ ክርስቲያን ይባላሉ። ንስሐ፣ ጥምቀት፣ ቁርባን፣ እነዚህን የመሳሰሉት ሜሮን፣ ክህነት፣ ተክሊል፣ እነዚህ ሰባቱ ምስጢራት ይባላሉ እና እነዚህን ሁሉ አዘጋጀች ነው የሚለው እና እዚህ ላይ የተገለጠው በሙሉ ስለ ስጋው ደግሞ በምሳሌ የተገለጠ ነው እና ባሮቿን ላካ በከተማይቱ ከፍታ ስፍራ ላይ ጠራች። አላዋቂ የሆነ ሰው፣ አእምሮ የጎደለው ሰው ወደ እኔ ይምጣ፣ ኑ እንጀራዬን ብሉ፣ ኑ ወይኔን ጠጡ፣ ስንፍናን ትታችሁ ኑሩ እያለች ጋበዘች ይላል እና የክርስቶስ ስጋና ደም አሁንም ለሁላችንም የተዘጋጀ ነው እና ስንፍና ካልያዘን በስተቀር፣ አለማወቅ ካልያዘን በስተቀር የተዘጋጀውን ማዕድ መካፈል ያስፈልጋል ማለት ነው እና ይሄ በቅዳሴም ስናስቀድስ ሁል ጊዜ በቅዳሴ ዲዮስቆሮስ I think በቅዳሴ እግዚእም ላይ ያለ ራሱ ሀሳብ ከመጽሐፍ ቅዱስ ተወስዶ አይቴ ብሔራ ለጥበብ ወአይቴ ማህደራ አይቴ ደወላ የሚል፣ የጥበብ ሀገሯ ወዴት ነው? ማደሪያዋስ ወዴት ነው? ቦታዋስ ወዴት ነው?
ጥበብ ቤቷን ሰራች፣ ባሮቿን ላከች፣ ኑ ወደ እኔ ኑ ስንፍናን ትታችሁ ኑሩ እያለች ትጠራናለች ብለው መጨረሻ ላይ ቅዳሴውም ላይ እዚህ ላይ የተጻፈው ነገር ይመጣል ማለት ነው። ምናልባት በዜማ ስለምንለው ላንረዳው ላናስተውለው እንችላለንና ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥባ ሥጋሁ ወተሳየጠነ በንዛተ ደሙ ወሐረየነ ለመንግስቱ ለዓለመ ዓለም። ጥበብ ግን መድኃኒታችን ነው። በስጋው መስዋዕትነት ያዳነን፣ በደሙ ፈሳሽነት የተወዳጀን፣ ለመንግስቱም የመረጠን። ስለዚህ ክርስቶስ ራሱ ጥበብ ነው። እዚህ ላይ ዝቅ ብላችሁ ስታነቡት የጥበብ መጀመሪያ እግዚአብሔር መፍራት ነው። ራሱ ጥበብ ነው። የክርስቶስ ስጋና ደምን ስንቀበል ዓይናችን ይበራል። የተሰወረው ነገር ሁሉ ይገለጥልናል። አስተዋዮች እንሆናለን፣ ጥበበኞች እንሆናለን እና ይህንን የተዘጋጀውን ማዕድ መካፈል ያስፈልጋል እና በምሳሌ ገና በብሉዩ በሐዲስ ኪዳን የሚሆነውን እንደ ጥላ በመሆን በምሳሌ ስለ ስጋው ደግሞ በመጽሐፍ ቅዱስ የተገለጠ ነው ማለት ነው እና ትንቢት የተነገረለት፣ ምሳሌ የተመሰለለት፣ ምስጢር ያለው ትምህርት ነው ስጋው ደግሞ ማለት ነው። ትምህርተ ስጋው ደግሞ እና በዚህ ሁሉ ውስጥ እኛ አስተውለን እንድንገለገል ነው፣ እንድንጠቀም ነው እና የስጋው ደግሞ ሕይወት የሌለው ሰው ቶሎ ብሎ እርምጃ መውሰድ ይኖርበታል ማለት ነው። ምክንያቱም ባለፈውም ተናግሬ ያለው አንድና አንድ ነገር ንስሐ ብቻ ነው የሚያስፈልገው ለስጋው ደግሞ። ንስሐ ካደረገ አንድ ሰው ከዚያ በኋላ ለስጋው ደግሞ የተገባ ነው። ምንም ከስጋው ደግሞ የሚከለክለው ነገር የለም። በኋላ እንመለከታለን ስጋው ደሙን ለምን አይነት ሰዎች ነው ስጋው ደግሞ የተፈቀደው፣ የተከለከለው ውስጥ ለምንድን ነው አስፈላጊነቱ፣ ጥንቃቄው፣ ቅድመ ስጋው ደግሞ ምንድን ማድረግ ያለብን፣ ስጋው ደግሞ ስንቀበል ከተቀበልን በኋላ የሚሉትን በደንብ እናያቸዋለን እና መሰረቱን ግን ማየት ያስፈልጋል። መሰረቱ መጽሐፍ ቅዱሳዊ ነው። ትንቢት የተነገረለት ነው። እንደገና ምሳሌ የተመሰለለት ነው እና ይሄንን መረዳት ያስፈልጋል። የእግዚአብሔር ልጆች እንግዲህ የምንማረው እንድናውቅ ነው። ያወቅነውን ደግሞ እንድንኖረው ነው። ያወቅነውን እንድንኖረው ነው። ሰምተነው ብቻ ቸል ማለት የለብንም። አሁን ለምትቀበሉት በደንብ እያወቃችሁ ስትመጡ በደንብ ሕይወትነቱን በደንብ እየተረዳችሁ ትሄዳል። ላልተቀበላችሁት ነው አሁን እያመነታችሁ ያላችሁ፣ መወሰን አቅቷችሁ ያላችሁ ካላችሁ የምትወስኑበት ጊዜ አሁን ነው። ከዚህ ሕይወት ከሚሰጠው፣ ጥበብ ከሚሰጠው፣ እረፍት ከሚሰጠው፣ ሰላም ከሚሰጠው ምግብ መለየት የለብንም እና ምንም የሚከለክለን ነገር ስለሌለ ወደ ስጋው ደግሞ መምጣት ያስፈልጋል። በመሰረቱ ንስሐ አባት አንድ ሰው ከያዘ ንስሐ መግባት አለበት፣ ከዛ መቁረብ አለበት። ዝም ብሎ ንስሐ አባት ብቻ አለኝ ብሎ መኖር የለበትም። ራሱን ንስሐ አባት የሚያስፈልገው ንስሐ እንዲገባ ነው። ከንስሐ በኋላ ደግሞ መቼም ሰው ኃጢአት በሽታ ነው። ኃጢአቱን ከተናዘዘ ወይም በሽታውን ካገኘ በኋላ መድኃኒት ያስፈልገዋል። መድኃኒቱ ደግሞ ስጋው ደግሞ ነው። ስለዚህ ወደ ስጋው ደግሞ ቶሎ መምጣት ያስፈልጋል ማለት ነው እና ምንም ጊዜ መፍጀት አያስፈልግም። ጠቅለል ለማድረግ ዛሬ ያየነው ስጋው ደግሞ የስጋው ደሙን ምሳሌ በተለይም በብሉዩ ከአርስተ አበው ከሚባለው ከአብርሃም ጀምሮ የመልከ ጼዴቅን መስዋዕት እንዴት አድርጎ በምሳሌ እንዳመጣው ያ ህብስቱ፣ ያ ጽዋ በረከቱ፣ ወይኑ ለክርስቶስ ስጋና ደም አሁን ለምንቀበለው ምሳሌ እንደሆነ ተመልክተናል። ይሄ ደግሞ የፋሲካው በግ እስራኤል ከሞት ከመቅሰፍት የዳኑበት ያ መቃናቸው ላይ ተቀብቶ ያ ደሙ ያለበት እንደዳነ ሁሉ ዛሬም ስጋውና ደሙን የሚቀበል በስጋው በዚህ ምድር በሚያገኘው መቅሰፍት በነፍሱ ደግሞ በሰማይ እንዳይኮነን መቅሰፍት እንዳያገኘው እንደሚረዳው፣ በስጋው ደግሞ መታተም ከመቅሰፍት እንደሚያድን፣ እንደዚሁ ደግሞ መናው ለእስራኤል የወረደው መና እነዚያ በረሃብ እንዳይጎዱ እንዳይሰቃዩ በበረሃ እግዚአብሔር በልዩ ታምራት ያወረደላቸው መና ለስጋው ደግሞ ምሳሌ እንደሆነና አሁንም ስጋው ደግሞ እግዚአብሔር ለሰው ልጆች የሰጠው በነፃ የሰጠው ስጦታው መሆኑን በምሳሌ፣ እንደገና ደግሞ ጥበብ ያዘጋጀችው ማዕድ የሚለውን እነዚህን አራት ምሳሌዎች ተመልክተናል። እግዚአብሔር ቢፈቅድ ብንኖር ደግሞ የቅዱስ ቁርባንን አመሰራረት የሚለውን ደግሞ በሚቀጥለው ሳምንት እናያለን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በተማርነው 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን እግዚአብሔር ይፍቀድልን። ሌሎች
ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን፣ መንግሥተ ሰማያት ያወርስልን ሁላችንንም።